የመገንጠል እንዲሁም ደግሞ የትግራይን ሕዝብ በነፃነት የሀገረ መንግስትን መሰርታለን በሚል አቋም ያላቸው የፓርቲዎች መቀንቀን ወይም እንደዚህ አይነት ሁኔታ አካባቢው ላይ መቀንቀን በራሱ እንደው ከምን አንጻር ያዩታል እርስዎ? እንደ ስጋት ሊሆን አይችልም ወይ? ቅድም ልክ ነው፣ ከለውጡ በኋላ ፓርቲዎች በዝተዋል። ፓርቲዎች ሲበዙ ዋነኛው የፓርቲዎች ሮል መሆን ያለበት መቼም ያው ለህዝብ ነው የሚሰሩት ፓርቲዎች፣ ሌላ አይደለም። የእናንተም አሁን ለትግራይ ህዝብ ነው የምንሰራው በሚል ነው ፖሊሲያችሁን፣ አጀንዳችሁን፣ አላማችሁን ለነሱ አቅርባችሁ ህዝቡ ያንን ሊገዛ የሚችልበትን ምህዳር ማመቻቸት ነውና በዚህ አይነት ሁኔታ ልዩ ጽንፍ ይዘው ከኢትዮጵያ መገንጠል ሀሳብ ያላቸውን በተመለከተ የህልውና ስጋት አይሆንም ይሄ? ከኢትዮጵያ ጋር ለመቀጠል የሚያስቡትን በተመለከተ እንዴት ይመልሱታል?
እሺ፣ ሀገረ ትግራይ እንመሰረታለን የሚሉ ፖለቲካ ፓርቲዎች አሉ የሉም? አሉ። ይሄ አይካድም። እነማን ናቸው? ወደ ዝርዝር መግባት አይጠበቅብኝም። የኔ ፓርቲ ግን አረና ትግራይ ለዲሞክራሲና ሉዓላዊነት ፓርቲ ሀገራዊ ፓርቲ ነው። ማለት ፕሮግራማችን ሀገራዊ ነው። ስያሜው ራሱ ለሉዓላዊነትና ለዲሞክራሲና ሉዓላዊነት ስንል ዋና ታሳቢ ያደረግነው የአሰብን ጉዳይ ነው። በወቅቱ 93 ዓመተ ምህረት የነመለስና የነስዬ group በነበረበት ወቅት ያው ከክፍፍሉ በኋላ አቶ ገብሩ አስራት፣ ወይዘሮ አረጋሽ ሀገርም ክልልም ሲመሩ የነበሩ እና ሌሎች ወጣቶችንም ያሉበት ነው ፓርቲው የተመሰረተው። እና እሱን ታሳቢ በማድረግ ከአመሰራረቱ ጀምሮ ፕሮግራሙ ሀገራዊ ፕሮግራም ነው። ሌሎች ፓርቲዎች ግን ሀገረ ትግራይ እንመሰረታለን የሚሉ አሉ። አንዱ በጣም ትልቁ ችግር ለኛ ራስ ምታት የሆነብን አሁን ተከራካሪውም እየተናገሩ ያሉት TPLF ንና የትግራይ ህዝብ አንድ ሳጥን ውስጥ መክተት ነው። ህወሓት ፓርቲ ነው፣ የትግራይ ህዝብ ሌላ ነው ብሎ ለያይቶ ያለመሄድ ችግር አለ። ግን ለምሳሌ እኔ ትግራዋይ ነኝ። ግን ህወሓት በትግራይ ከህወሓት በላይ ተቃዋሚ ፓርቲ አያስፈልጋትም ብሎ በሚያወጅበት ጊዜ ነው የእኔ ፓርቲ በ2000 ዓመተ ምህረት የተቋቋመው። ስንቃወም ነው የቆየ ነው። እሳቸው ቅድም በነገሩኝ መሰረት መቀሌ ዩኒቨርሲቲ አስተማሪ ሆነው ሲማሩ፣ ሲያስተምሩ፣ በመቀሌ ዩኒቨርሲቲ ስራ ሲሰሩ፣ እኔ ግን ህወሓትን በመቃወሜ ብቻ ከዳኝነት የተባረርኩ ሰው ነኝ። አሁን እኛ በጣም የተቸገርነው ህዝቡ የት ጋ ነው ያለው፣ ህወሓት የቱ ጋ ነው ያለው? አንዳንድ ጊዜ እውነት የትግራይ ተቃዋሚ አለ እንዴ የሚሉ አሉ። በጣም ራስ ምታት የሆነ ንግግር ማለት ነው።
ተቃዋሚዎቹን ሁሉ ደግሞ ህወሓትን የፈጠራቸውን ብሎ የሚያምኑ አሉ።
እውነት ነው፣ እውነት ነው።
ከዛ አንጻር እንደው
አዎ እኮ እንዴት በቃ ህወሓት እንደዚህ አስቸጋሪ ነው። በቃ አስቸጋሪ መሆን ህወሓት እኮ ምንም ክርክር የለንም። በቃ እኔ እኮ ህወሓት ደግፌ አይደለም እየተከራከርኩ ያለሁት፣ የትግራይ ህዝብ ደግፌ ነው። ተፈናቃዮች ስንል እኮ የነ ዶክተር ደብረጽዮን እናት አባት ምናምን አይደሉም። የነ አቶ ጌታቸው እናት እህት ምናምን አክስት አጎት አይደለም። ምክንያቱም የእነሱ ቤተሰብ ተፈናቃዮች አይደሉም። በነ ደብረጽዮን ቅስቀሳ ሶስት አራት ወጣት ልጆቿ ያጣት የትግራይ እናት እሷን ወክዬ ነው እየተከራከርኩ ያለሁት። ስለዚህ ይሄ የሚታይ የሚጨበጥ የሚዳሰስ እውነታ እያለ ህዝቡንና ህወሓትን አንድ ሳጥን ውስጥ መክተት አንድ ትልቁ ችግር ነው። አንዳንዱም ይሄ ወዴት እየገፋ ነው መሰለ ወደ ብሰት።
ሰዓት ጨርሰዋል።
ለምን ሀገረ ትግራይ እንመሰረታለን የሚሉም እኮ ምንድን ነው መነሻቸው ብትል አንዱ ብሶት አለ፣ የመግፋት ነገር አለ።